በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የፊደል ሀ ቲዩብ ተከታታዮች በሙሉ፣ እንደ ቤተ ክርስቲያን ልጅነታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የዳግማዊ ትንሣኤ በዓልን በማክበር ላይ እንገኛለን። ለዚህም ስላደረሰን ክብርና ምስጋና ይድረሰው፣ አሜን። እንደ ቤተ ክርስቲያን ስርዓት ደግሞ ክርስቶስ ተንሥአ እሙታን በዐቢይ ወኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ዛሬ ውድ የዚህ ቻናል ተከታዮች፣ ሳምንት በተቀጣጠርነው መሰረት እግዚአብሔር ፈቅዶልኝ ክፍል 2ን ለዛሬ ይዤላችሁ ቀርቤያለሁ። ታዲያ ቻናሉን subscribe፣ ቪዲዮዎችን like በማድረግ ሀሳብ አስተያየታችሁን ደግሞ comment በማድረግ ለብዙ ሰዎች እንዲዳረስ ማድረጋችሁን እንዳትረሱ እያልኩ ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። ታዲያ ይህ አለማመኑ የሚያሳዝን የኔ ቢጤ እኔ ወደ ቆምኩበት ስፍራ እየቀረበ ሲመጣ ዓይኔ ደግሞ በተራው እርሱ ላይ አረፈና ስመለከተው ወጣት ጎረምሳ ልጅ ከታፋው በታች አካሉ ጎድሎ ሰውነት የሌለው፣ በዚህ ላይ የመኪና ጎማ ውስጠኛው ክፍል ወይም ከመነዳሪ የሚባለው ቁራጭ ወገቡ ላይ በገመድ ጥብቅ አድርጎ አስሮ እጁን ደግሞ በነጠላ ጫማ መሃሉ ላይ ጣቱን አስገብቶ እንደ እግር እየተጠቀመ እየተንፏቀቀ እኔ አጠገብ ሲደርስ ጎንበስ ብዬ አይቼው እጅግ አዝኜ ከኪሴ አውጥቼ አቅሜ የፈቀደውን ያህል ምጽዋት ሰጠሁትና ባለሁበት እንዳለው ምርቃት ተቀብዬ ቆሜ ከአጠገቤ ትንሽ እንደተንቀሳቀሰ ደግሞ እኛ ቅድም ያየኋቸው እናት የኔ ቢጤ ይህንን የኔ ቢጤ እጃቸውን ወደ ግንባራቸው ቅድም አድርገው አዩትና እጅግ በሚያሳዝን ድምፅ አንተ ልጅ አንተን ነው ና ና ብለው በለሆሳስ ድምፅ ጠሩት። እሱም ወደ እሳቸው ጠጋ ሲል እኚህ እናት ሕዝበ ክርስቲያኑ የሰጣቸውን ሳንቲም ካነጠፏት እራፊ ጨርቅ ላይ በሙሉ አንድም ሳያስቀሩ አንስተው እየሰጡት የተናገሩት ቃል ግን ይህን ይመስል ነበር። ልጄ ነገ እግዚአብሔር አምላክ እኔን ምን እንደሚያደርገኝ ምን አውቃለሁ ብለው ነበር እየተናገሩ የነበሩት። ይሄው ቃል እኔንም እረፍት ነስቶኝ ዛሬ ለእናንተ ነገርኳችሁ። እናንተ ውድ ተከታታዮች፣ እኚህ እናት የነገ ተስፋቸውን የመኖር ህልውናቸውን የመኖር ተስፋቸውንም አለመለሙ። ዛሬ ላይ ግን እኛ ደግሞ በየምክንያቱ የመኖር ተስፋችንን እናጨልማለን። በዚህም ምክንያት ስንቶቻችን ከእግዚአብሔር እቅፍና ጥበቃ ስር ርቀናል። እንዲሁም ዓለም ለደገሰችልን የሞት ድግስ አልባሌ ቦታ ላይ እንገኛለን። ጊዜያችንንም በከንቱ በዋዛ በፈዛዛ ለምንስ እናሳልፋለን? እኚህ ርኅሩህ እናትስ ያላቸውን ሳንቲም ከሳቸው ለባሰው ወጣት የኔ ቢጤ ሰጥተው የጽድቅን ስራ ሰርተው አሳይተው አስተምረውናል። እኔም እሳቸው ባደረጉት ስራ የደስታ ይሁን የሐዘን እንባ እየተናነቀኝ እኚህ እናት የኔ ቢጤ በጠዋት ከሰው የሰበሰቡትን ለዚህ ወጣት የሰጡት እኔም በመንፈሳዊ ዓይኔ ስመለከታቸው ምን ያህል ቸር እናት እንደሆኑ ተመለከትኳቸው። በስጋዊ ዓይኔ ደግሞ አሁን እኚህ እናት ነገ ኖሩ አልኖሩ ዘመናቸው አልቋል። ወደ ፈጣሪያቸው መሄጃቸው ቀርቧል። በሕይወት ኖሩ አልኖሩ ምን ይጠቅማቸዋል እያልኩ ስወዛገብ ለካስ መልካም ነገር ለመስራት መመረጥ ያስፈልጋል እያልኩ ወደ ቃለ እግዚአብሔር መለስ ብዬ እንዳስታውስ አደረገኝ። በመሀረቧ ያላትን ዲናር በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፊት የሰጠችዋን ያችን ምስኪን ሴት በጌታችንም አንደበት ስራዋ ሁልጊዜም በመጽሐፍ ቅዱስ ላይ የተመሰከረላትን አስታወስኳት። በተጨማሪም የሚሰጥ በልግስና ይስጥ የሚለው ተከተለኝ። እኔም በስጋዬ አእምሮዬ እኚህን እናት ኑሩ አልኑሩ የሚለውን ሀሳቤን ፈጣሪዬን ይቅር በለኝ ብዬ ቀሪ ዘመናቸውን እግዚአብሔር በቸርነቱ እድሜ ጨምሮ አይቶ እድሜን ከጤና ተመኝቼ ሁሌም ቢሆን ተቀባይ ብቻ ሳይሆኑ ሰጪም ሆነው ሌላውንም እንዲያስተምሩ በሕይወት እንዲቆዩ ከልቤ ተመኘሁ። ስርዓተ ቅዳሴውም ሲያልቅና የቅዳሴውን መጨረሻ ዲያቆኑ ወደ የቤታችሁ በሰላም ግቡ ሲል አሜን ብዬ ትንሽ ባለሁበት ቦታ አረፍ ካልኩ በኋላ ለእኚህ ምስኪን እናት አስተዋጽኦ አድርጌ ወደ መጣሁበት ስመለስ ደግሞ ይህንን ደግሞ በመንገድ ላይ ይህንን አሳሰበኝ። ለድሃ የሰጠ ለእግዚአብሔር አበደረ፣ እርሱ እጥፍ አድርጎ ይከፍለዋል የሚለው ቃሉ ኢትዮጵያውያን ወገኖቼ ባላችሁበት ዓለም ሁሉ ስለሚሰራ በየአካባቢያችን ብዙ ድምፅ አልባ ምስኪን የኔ ቢጤዎች ትናንትና ሲሰጡ የነበሩ እጆች ዛሬ የታጠፉበት፣ ችግረኛውንም ለመናገር አቅቷቸው የሰው እጅ የሚጠብቁ፣ ሀብት ንብረታቸውን ያጡ፣ የኑሮ ሁኔታ ያደቀቃቸው፣ በጦርነትና በረሃብ አለንጋ የሚገረፉ በጣም ብዙ ወገኖች አሉን። ለእነሱ መስጠት ለእግዚአብሔር እናበድር። እኛ በግልጽ የሰጠነውን እርሱ በስውር አብዝቶ ይሰጠናል። ለተቸገሩ ወገኖቻችን ብቻ ሳይሆን በዓለም ላይ ላሉ የሰው ዘር በሙሉ ምንም ሳንመርጥ እንድረስ። ምክንያቱም አንድ ጊዜ አንድ መንፈሳዊ መጽሐፍ ሳነብ ባለጸጋ ሆኖ በስሜ ቢለምን አትከልክለው ስጠው የሚል አንብቤ ያለሁኝና የእርዳታ እጃችን ይዘርጋ። በሉ ውድ ተከታዮች፣ የእግዚአብሔር ሰላም ከሁላችን ጋር፣ የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ፣ የጻድቃን የሰማዕታት የቅዱሳን መላእክት ጸሎትና ምልጃ፣ ፈጣንም ተራዳኢነት ከእኛ ከኢትዮጵያውያን ሕዝቦችና ሀገራችን ላይ ይሁን። በሌላ ጽሑፍ እስክንገናኝ ድረስ እንቅፋት ሳይመታን እሾህ ሳይወጋን በሰላምና በጤና ይጠብቀን። አስጀምሮ ላስጨረሰኝ ለልዑል እግዚአብሔር ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። አሜን። ሰላም ሁኑልኝ። ይቆየን።